በዛ ሰዓት እኔ ስመለስ ባለቤቴ ሊመረቅ ነው። እኔ እስር ቤት ሆኜ ከተመለስኩኝ በኋላ ራሱ እየነገርኩትም ምናምን ተበድረሽም ቢሆን ገንዘብ ላክልኝ፣ መመረቂያ የሳት ደርሷል፣ ልብስ ምናምን የለኝም፣ እንደዚህ ነው ምናምን አለኝ። በእህቴ ነግሬያት ስራ ከገባ በኋላ ሰጥሻለሁ ብዬ ተበድሬ ላኩለት።
ከእህትሽ ተበድረሽ ለባልሽ መመረቂያ መደገሻና መልበሻ ላክሽ። ጎበዝ።
ከዛ ተመረቀ ገባ።
የ2 ወሩስ ቢሮ ስትመልስሽ እዚህ ዱባይ ከመጣሽ
ቢሮ አልሰጥም አሉኝ። ስራ ገብተሽ እስካልጀመርሽ ድረስ አይሰጡሽም።
ቢሮ ብሩን አልሰጥም አሉሽ።
በእጄ አይመልስም። አልመለሱልኝ ቀረ እዛው በቃ።
Okay፣ ቢሮ የ2 ወሩን ቢሮ በላሽ፣ ችግር የለም። የ2 ወሩን ቢሮ በላሽ። ያስገቡሽ ቤት ሴትዮ ደግሞ ሳትሰርቂ ዕቃ ሰረቀች ብላ 10 ቀን አሳሰረችሽ።
10 ቀን አሳሰረች።
አለፈ። ከዛ ከ10 ቀን በኋላ ንጹህ መሆንሽ ታውቆ ተፈተሽ፣ ቢሮ ተመለሽ። ከዛ ቢሮ ደግሞ ሌላ ስራ አስገባሽ አይደል?
ሌላ ስራ ገባሁኝ። አልሐምዱሊላ ጥሩ ሴትዮ ናት። 2 አመት ሰራሁኝ። 2 አመት ሰራሁኝ እና ከእሷም ጋር ያኔ በደሞዝ አልተስማማንም። እኔ ቀየርኩኝ በቃ 2 አመት ከሰራው በኋላ አሁን እኔ እዚህ ያለሁበት ቤት ማለት ነው። 2 አመት ስሰራ እዛ ሆኜ መሬት ገዛው። መሬት፣ ሌላ መሬት ማለት ነው። ያ ተይዟላ። ሌላ መሬት ገዝቼ ከዛ እዚህ እስከ ሴቷ
አንዴ ቅድም ቤት የተዘጋባት ልጅ መታለች አስገቢያት ብላችሁ የምትኮምቱ ሰዎች ቤዚ ምንም አይነት profile አላከችልኝም። እኔ ያልኳት ቤዚን አስገብቼላት ለቤዚ profile ኡ አላኪና ቤዚ ስትልክልኝ በዚህ ጋር profile አይቼ እዚህ ጋር ፈልጌ አስገባታለሁ። በዚህ ጋር profile ኧ ተልኮልኝ ካላየው ዝም ብዬ ማንነቷን ሳላቅ የቱ ጋር አይቼ ምን አይቼ ሁሉም አንድ ቁጥር ይጽፋል። በምን አውቂያት ነው ማስገባት? ቀጥይ እናቴ። እሺ፣ ጥሩ ቤት አስገቡሽ ቢሮ። ከዛን እዛ ቤት ምን ያህል ጊዜ ሰራሽ?
2 አመት ሰራሁ።
እሺ፣ ከዛ 2 ዓመት በኋላ ምን አረግሽ?
2 አመት ያው መሬት ነው የገዛሁት።
መሬት በማን ስም?
በቃ ቢሮ ላይ ምናምን ስመላለስ 6 ወር ተቃጥሏል። እዛ 2 አመት በእናቴ ስም ነው።
ጎበዝ። እሺ።
ገንዘቡን የላኩት በባለቤቴ ስም ነው። ገንዘቡ የገባው በባለቤቴ ስም ሆኖ ግን መሬቱ በእናቴ ስም ነው የገዛሁት።
አላከችም። እሺ ቤዝ።
በገዛሁት በአመቴ ሽጬ እሱን ሽጬ ጨምሬ ባለኝ የተሻለ ልግዛ ብዬ ያሰብኩኝና ወረቀቱ የኔ ሁሉ ተፈርሟል። እናቴ ግን አልፈረመችም። ወንድሞቼና እሱ በእናቴ ስም የተገዛው ግን እናቴ አልፈረመችም። ወጥቼ አስፈርማለሁ እያለ ኧረ ወጥተህ አስፈርም ሰውየው ችግር እንዳይፈጥር ምናምን ስለው እኔ ምን እንዳሰበ አላቅም። ብቻ እኔ በኋላ ለምንድን ነው እንደዚህ የምታደርገው? ለሌላ ጉዳይ ለቸገረው ነገር ይወጣል፣ ግን ወረቀቱን ይዞት ወጥቶ አያስፈርምም። ከዛ በኋላ በቃ እሺ ወጥተህ እንትን በለውና እናስተካክል። በመሀል የወንድሜ ልጅ እንትን ብሎ ስደት ላይ ሆኖ የሙሉ የቁብ ገንዘቤን ለወንድሜ ልጅ ሳውዲ እንዲገባ አድርግቻለሁ። በዛ ሰዓት አልተስማማም። እኔ እሱ በመንገድ ላይ ይበላ ብዬ አለቀው መቼስ እኔ እዚህ ሆኜ አይደል እንዴ አስተካከልኩኝ። የመሀሉ አመት እንደዛ ሆነ። ግን ባለኝም ጨምሬ ቦታ ቦታ ላስገባ ብዬ ብናገረው አልፈልግም አለ። መሬቱን በእኔ ስም ገንዘብ ላኪልኝ የሆነ ስራ ልስራ ይላል እሱ ማለት ነው። ግን ለሚፈልግ ነገር እልክለታለሁ። እንዲህ ነገር አዲስ አበባ ሄጄ የሆነ ነገር ስራ ልሞክር እንደዚህ ነው እልክለታለሁ ለሚያስፈልገው ነገር ነው እንጂ ሙሉ በሙሉ ገንዘቤን ለሱ ልኬ በ account አላስቀምጥም።
ሲመረቅ እንኳን እኮ እስር ቤት ከ10 ቀን በኋላ ከእስር ቤት ወጥተሽ ከእስር ቤት እኮ ተበድረሽ ላኪልኝ ለምርቃቴ ብሎሻል እኮ።
ተበድሬ
ለምርቃት ሱፍ መግዣ እኮ ልከሽለታል ከእህትሽ ተበድረሽ።
አዎ አዎ ልኬለታለሁ። ከተመረቀም በኋላ ስራ አልገባም። ምንም ስራ ምንም አይነት ስራ ለወጪም ለምንም ለምንም ይሆናል የሆነ ፍጠር እለዋለሁ። እሱ ከልማት ውጪ እንትን አይልም። ሞተርም ገዛሁለት ልማት አይለማ።
ከተመረቀበት ውጭ ለምን ይሰራል? የተማረ ነው፣ የተመረቀ ነው። ሚስት አለው አረብ ሀገር እየላከች ታኖረዋለች። ለምን ብሎ ነው ሄዶ ወዛደርነት፣ ዘበኝነት፣ ሊስትሮ ለምን ይሰራል?
እንደዛ አስቦ ነው ይላል። አንዳንድ ሚስት አንተ ዲያስፖራ አይደለህም እንደ ይሉኛል። እንዲህ ለብሼ ምናምን ስራ ለራስክ ለጫማክ ለጃኬትክ ለምን አትሆንም ወይ?
የራስህን ወጪ ራስህ አትችልም ወይ? እኔ የመጣሁት 2 ዓመት ሰርቼ ቤት አስተካክዬ ለመመለስ ነው። እቅዴ እንደዛ ነው። ቢስሚላ ወላሂ።
Yeah፣ ትክክል። እሺ፣ አሁን እኔ ስጠይቅሽ ይኸውልሽ በጣም ስለረዘመ እኔ ደግሞ ልርዳሽ። ለምሳሌ ስንት ዓመት አግብተሽ ከመጣሽ በኋላ ስንት ዓመት ሰራሽ?
3 ዓመት።
3 ዓመት።
3 ዓመት።
አሁንም እዚህ ነሽ አይደል? አሁንም እዚህ ነሽ አይደል? 3 ዓመት አልሄድሽም?
አሁንም እዚህ ዱባይ ነኝ። አዎ፣ አልሄድኩም።
አልሄድሽም። ከተጋባችሁ አልሄድሽም እስካሁን?
አልሄድኩም፣ አልተመለስኩም።
አልተመለስሽም። እሺ፣ 3 ዓመት ኮንትራት ቤት ነሽ እስካሁን?
አዎ፣ በኮንትራት ነው የምሰራው።
Okay, wait.
አልወጣሁም። ኮንትራት ቤት ነው።
እሺ፣ እና 3 ዓመት ኮንትራት ቤት የሰራሽበት ብር ምን ሰራሽበት?
መሬት ገዛው አልኩሻ። መሬት ገዝቼ በእናቴ ስም ነበረ። አስፈርም ስለው እምቢ አለኝ። እሱ ያሰበው አላማው ሌላ ነገር ነው። አላማው ያሰበው ሌላ ነገር ነው። እኔ በየዋህነት አምኜው ነበረ።
እሺ፣ ከዛ በኋላ 3 ዓመት ኮንትራት ቤት ሰርተሽ በእናትሽ ስም መሬት ገዝተሻል። ጎበዝ። መሬቱ በእናትሽ ስም መሆኑን አድንቄያለሁ። ጎበዝ። እሺ፣ ከዛስ?
መሬቱን ወረቀቱን አልሰጥም አለ። ወስደ ካስፈርመክ ያ ቦታ ተሽጦ ጨምሬ የተሻለ ቦታ ልገዛ ማለት ነው።
እሺ።
አልሰጥም አለ። መሬቱ ወረቀቱ በእኔና በአንቺ ስም ካልሆነ አልሰጥም አለ። አይቻልም።
እናትዬ፣ አረብኛ ጽሁፍ headphone ያደረግሽው ልጅ invite አድርጌሻለሁ። Accept አድርጊ። እኔ ምን ላድርግ? Screen ሽ ላይ የሚመጣውን accept አድርገሽ መግባት ካልቻልሽ ቤትሽ መጥቼ ላስገባሽ የኔ ውድ። እሺ ቀጥይማ።
ከዛ አልሰጥም ሲል ለምንድን ነው እንደዚህ የምታደርገው? በቃ የኔ ነገር ፈጠረ። አንቺ ትዳሩን አትፈልጊውም።
እሱ ለምንድን ነው በአንቺ ስም በአንቺና በሱ ስም እንዲሆን የሚፈልገው? ለምን በእናትሽ?
እኔ ምናምን አውቄለት እናት አባቴ እናቴ የምትበላው መስሎታል። ወንድሞቼ ነገ ቀን ቢጠይቁስ ብሎኛል። መጀመሪያም ቀን አንተ ከምትበላ ወንድሞቼ ይብሉት እንጂ በአንተ ስምማ አላደርገውም። ባልም ይከዳል። ለምንድን ነው
ቢበሉ ያንቺ ብር ምን አገባው? የእናትሽ ልጅ ወንድሞች እናቴ ትብላ።
እንደዛ ነው ስናወራ አልተስማማም ነበር። እኔ ነኝ አልገዛም ካልሆነ አልገዛም፣ በራሴ መንገድ ገርሳለሁ። ሄደ ካስተካክል አልኩት። ከዛ ተገዛ። ከተገዛ በአመቱ ይሄን ችግር ፈጠረ። በቃ እንትን አልልም አለ። ወረቀቱን አልሰጥም አለ። በእኔና በአንቺ ስም ካልሆነ አለ። እንዴ የተጣላ ነው በገንዘብ ምክንያት ነው። እንዲህ እንዲህ ስላልክ ስለኝ፣ አረ ከዚህ በኋላ እኔ ቤቴን ካልሰራው በስተቀር 5 ሳንቲም ምን ለልማት ለምንም ነገር አልገዛልክም። በመሀል መሀል እንቅፋት እንትን እያለኝ ቤቴን መስራት አልቻልኩም። ከቤቱ ውጭ ምንም ነገር 5 ሳንቲም አልክም ብዬ በቃ እሱ ተናደደ። አንቺ መጀመሪያ እኔን አትፈልግኝም ትዳሩንም አትፈልግም ብሎ በቃ የኔ ያላስፈላጊ ቃላቶች ጀመረ። እኔ እሱኑ ይሄ ማን ነው አያወራም፣ ይሄ ማን ነው እሱ ነው የሚጽፈው እስከምል ድረስ ማለት ነው፣ ለመሳደብ ድረስ ቤተሰቦችሽ ነው እንትን ያሉሽ፣ የአጎቶች ልጆች ነው ወንድሞችሽ ነው ይሄን ያበላሹ ምን በቃ የሌለ ነገር መዘባረቅ ጀመረ። እኔ አንተንም ቤተሰብህንም አከብራለሁ። እኔ ብዙ ነገር ማውራት አልፈልግም። የምናደርገውን ነገር ተስማምተን እናድርግ ብለው እንደውም ቤቱ ስሙ በእኔና ባንቺ ካልሆነ ትዳራችንም አይቀጥልም አለ።
የቲጂ ነኝ የእናቴ ምክር ምርኮኛል። ላንብብላት comment ቷን። ሀቢባዬ ከትዳር መካከል አትግቢ። አሁን ከዚህ ወጥታ የኔ ቆንጆ ሲላት ሰው የመከራትን ሁሉ ትነግሯለች። ትንገረዋ ምን ያመጣል? ቆይ አንቺ መልስ አትስጪኝ፣ እኔ መልስ የምሰጠው ትንገረዋ ምን ያመጣል? እሱ ለእኔ ምን ነው? ማን ነው? ወጥቶ ለምን ፎቶ ይለጥፉ ቪዲዮ አይሰራም? Of course እህቶቼን እመክራለሁ። Of course እኔ በህይወት እስካለው ዝም አልልም። አርጅቼ ሽበት አውጥቼ ይሄንን መናገሬን አልተውም። ለወንድ ብር የምትሰጡ ሴቶች፣ ለባል ብር የምትሰጡ፣ ለባል እናት የምትሆኑ ሴቶች እስክትጠፉ ድረስ እኔ አላቆምም። ለምን ነገ ልጄ አድጋ ወንድ ቁጭ አርጋ እንድትቀልብ አልፈልግም። ልጄ አድጋ ቤተሰቦቹ ያላስተማሩትን ልጅ ዩኒቨርሲቲ እየከፈለች ኮሌጅ እየከፈለች እንድታስተምር መመረቂያ እንደሷ ከእህቷ ተበድራ ሱፍ መግዣና ፓርቲ ማድረጊያ እንድትልክ አልፈልግም።
ልጄ ላይ እንዲደርስ የማልፈልገው ነገር የሰው ልጅ ላይ እየደረሰ እያየው ዝም አይደለም። Never። ለምን ብዬ ለምን አስመሳይ አይደለሁማ። ገባሽ? ምን አገባኝ? ነገ የገሌ ቆንጆ ሲላት ሄዳ አብራ ብትለጠፍ ምን አገባኝ? ሌላ ሰው ግን አድናለሁ እዚህ ጋር፣ ገባሽ? አንዱ ባይድን አንዱ ይድናል። አንድ ሰው ለምን አላድንም እኔ? እሺ የኔ ውድ ቀጤማ።
እና በቃ አልስማማም አለ። ብዙ ቃላቶችን መሳደብ ጀመረ። ድሮም በእናትሽ ስም ስቲ በውስጤ የለም፣ ትዳርሽም እናትሽ ትሁን፣ እናትሽ አግብተሽ ኑሪ አለኝ በጽሁፍ። ደነገጥኩኝ። በቃ እንዴት ነው እኔ እናቴን አግብቼ የምኖረው? ይሄን ያህል ዱንያ አስክሮ በቃ ግራ ሲገባኝ እሺ አመሰግናለሁ፣ እኔ ነኝ እናቴ የማገባው አልኩኝ። እሺ አመሰግናለሁ።
መሬቱ በእናትሽ ስም ስለገዛሽ እኮ ነው። ይሄ ምን ያሳያል? ባሏ በእናቷ ስም መሬቱን ስለገዛች እናትሽ ትዳር ትሁንሽ ማለት ምን ያሳያል? ገንዘብ ብሎ እንደመጣ
እናትሽን አግብተሽ ኑሪ።
ገንዘብ ከእሷ እንደሚበልጥበት አያሳይም? ይሄ ማሳያ አይደለም?
100% እንጂ፣ 100% እንጂ።
ጥቅመኛ እንደሆነ ሲጀመር እኔ የወጣልኝ ማለት ነው። 10 ቀን ታስረሽ በሰው ሀገር፣ በአረብ ሀገር 10 ቀን ታስረሽ ወጥተሽ ለመመረቂያ መደገሻ ለሱፍ መግዣ ብር ተበድረሽ ላኪልኝ፣ ተበድረሽ ካለ ባልሽ ተበድረሽ ላኪልኝ ካለ guys አንቺ ኖርሽ ሞትሽ አይገርመውም ማለት ነው።
አይ ምንም የለም የለም።
እናቴ ትሙት።
ግድ የለውም።
ተበድረሽ ላኪልኝ። እስር ቤት ገብታች ልጅ 10 ቀን በሰው ሀገር በአረብ ሀገር ባልሰረቀችው ሰረቅሽ ተብላ 10 ቀን ታስራ ከእስር ቤት ወጥታ ገና ስራ ሳትገባ ቢሮ ሆና ብር ተበድረሽ አይመረቅ። ሺ ጊዜ ደግሞ ሄዶ ለመመረቅ ደግሞ ፕሮግራም ይቅርበት፣ ሱፍም አይልበስ፣ ሄዶ የምርቃት ሰርተፍኬቱን ብቻ ይቀበል፣ አለቀ። እንዲህ ለማይሰራው ደግሞ ቁጭ ብሎ ለሚበላው ይኸው እሺ ተመረቀ፣ ተዘፈዘፈ፣ ምን አረገ?
2 አመት 3 አመቱ እንጂ አሁን መስከረም 3 አመቱ ነው ከተመረቀም እንደው ስራም አልያዘም። እንደዛ ሆነ በቃ አልተስማማም። እሺ አልኩትኝ ተውኩኝ። በጣም ዝም ሊልም አይደለም። በቃ የኔና ያንቺ ድራ አይቀጥልም፣ መሬቱ በሁለታችን ስም ካልሆነ ምናምን፣ አንተ ጥቅም ፈላጊ ነክ ለካ እኔን አንተ ብትፈልገኝ ኖሮ ይሄን ቃል አልተናገርክ። እናቴ እናትክ ነበረች እንደዚህ ላላሰብክ ምናምን ብዬ እኔ ጻፍኩለትኝ። አሁንም ዝም ነው፣ ዝም ብሎ መዘባረቅ ጀመረ። ያበላለሸሽ የከሌ ነው ቤተሰብ ምናምን ሲል ስርዓትህን ያዝ አንተ መጀመሪያ አንተን እወቅ እንጂ ሌላ ሰው አትዝለፍ። ያ ሰው በራሱ ህይወት እሱ ያውቃል። ማን እኔ ባዶ ጭንቅላት አይደለሁም። ማንም መጥቶ ሊሞላኝ የፈለገውን ነገር ተናግሮ እኔ እነሱ ባሉት መንገድ የምሄደው በራሴ ነው እንጂ በሰው አልመራም። ፕላን ያለው ሰው አይደለም፣ እቅድ ያለው ሰው አይደለም። ዝም ብሎ መኖር ከዚህ ያዳመጠው ከዚህ ለመፈጸም የሚሞክር ሰው ነው።
እሺ አሁን
ብዙ ጊዜ አሁን ከዛ እንደዚህ ስል ተሳደበ ያልሆነ ነገር። ከዛ ሰዓት خلاص እኔ ሲጀምር መጀመሪያም ይጨንቀኛል ከእሱ ጋር ሳወራ። አልኩሽ እኮ ፍቅር የለ ምን የለ። እኔ ባለትዳር ነው። ትዳሬ ማዳን እፈልጋለሁ። ትዳሬን ደግሞ መፋታትም አልፈልግም። እንደዚህ ነገር ቦታ አልገባውም ምንም ይሁን ግን ወላ ላዚም።
Sorry to say that, no, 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 no፣ አንቺ ህይወትሽን አትፈልጊውም። ይቅርታ፣ እኔ አንቺ መለወጥ ካልፈለግሽ መለወጥ ካልፈለግሽ መለወጥ ከማይፈልግ ሰው ጋር መቃጠል አልፈልግም።
አልኖርኩም።
ገብቶሻል? እኔ መለወጥ የሚፈልጉ ሴቶችን ነው መምከር የምፈልገው። ጠንካራ ሴት
እንዴ
ህይወታቸውን መምራት።
ልክ ነሽ። መጀመሪያ እኮ ነበር። አዎ እኔ መጀመሪያ እንደዚህ ሲለኝ እኔ ደንግጬ እንደዚህ አያወራም እኮ ያን ያህል እኔ እና እሱ ብናወራ እንኳን አጋጣሚ ነገር እንደዚህ እንጂ ስለ ፍቅርም ስለምንም የለም። ስለ መስራት ስለ ነው ነገር ስለ የሆነ ነገር ነው የሚያወራሽ ቢያወራኝ እንኳን ማለት ነው በስንት አንዴ ማለት ነው። ግን እሱን ተይውና አሁን እንደዚህ ሲለኝ እሺ ያልኩኝ የአጉላጉል ቦታ ቤተሰብ ጋር ደወልኩኝ፣ የራሱ ቤተሰብ ማለት ነው። መጀመሪያም የገባውበትም አላማ ቤተሰቡን ብዬ ነው። እኔ እሱን አላቀውም አያቀኝም ነበረ። ባሌ ሆኗል፣ አከብረዋለሁ። ግን ለእነሱ ደወልኩኝ።
እኔ ማን ያስተማራችሁ?
እንደዚህ እንደዚህ ነው፣ ምን ተፈጥሯል? ሀሳቡ እቅዱ ምንድን ነው? ሊያ ለማስለምንስ እልክለታለሁኝ። ያን ያህል አልጨቆንኩትም። ምንም ቢሆን እናቴ ስም ቢሆንም ቤተሰቡም ተበሳጭቷል። ያኔ በእናቴ ስም ስላረኩት መሬቱን እህቶቹ ምናምን ተናደዋል። ማለት ለምን እሱ እያለ እናቷ ላይ አላመነችም ወይ የሚለው ጭንቅላታቸው ላይ እንትን ብሎ ማንም የሚያስብ
ለወንድሙ ያልሆነ ለእኔ አይሆንም። የወንድሙ ሚስት ሆኜ ወንድሙ ሲሞት የወንድሙ ሬሳ ሳይደርቅ እኔን ሚስቱን አገባ። ለወንድሙ ለእናቱ ልጅ ያልሆነ ለእኔ ይሆናል። አዎ አላመንኩትም። አንቺ እኮ ሰው ስለምትፈሪ ነው እዚህ የደረስሽው። አረብ ሀገር 4 ዓመት ዱባይ፣ 4 ዓመት ቤሩት፣ አሁን 3 ዓመት ዱባይ።
በጣም እድሜ ስደት ላይ ነው። ወላሂ እድሜ ስደት ላይ ነው።
አዳምጪኝ።
አሁንም ያው ነው።
ስሚኝ ማማ፣ አሁን ስንት ዓመትሽ ነው? አዳምጪኝ። አሁን ስንት ዓመትሽ ነው እህቴ? አዳምጪኝ።
እሺ፣ 3 ዓመቴ ነው እዚህ።
እድሜሽ ስንት ነው?
እድሜ 28። በ17 ዓመቴ ነው የወጣው ስደት።
እንደምረው በ17 ዓመትሽ ነው። 5 ዓመት ዱባይ፣ 4 ዓመት 9 ዓመት፣ አሁን 3 ዓመት፣ 12 ዓመት፣ 17 ሲደመር በ17 ዓመት የወጣው አልሽ።
17።
17።
30 እድሜ።
12፣ 29። ኢትዮጵያ የኖርሽባቸው ሳይቆጠር ኢትዮጵያ የተቀመጥሽበት 6 ወር እዛ ጋር፣ ከዛኛው ከዱባይ ገብተሽ 6 ወር፣ ከቤሩት ገብተሽ 6 ወር፣ አንድ አመት፣ 30 አመትሽ ነው።
በቃ 30 ዓመት።
በ30 አመትሽ ማለት ነው። ትዳርን አላጣጣምሽም፣ ብርሽን ብቻ ነው ከሱ ጋር አብረሽ አንድ ወር ነው አብራችሁ የተኛችሁት።
ህይወቴንም አላጣጣምኩም። ምንም ነገር።
አንድ ወር አብረሽ ሁለተኛሹ ለባልሽ ወንድም የባልሽ ወንድም።